የብልጽግና ፓርቲ የስራ አስፈጻሚ ኮሚቴ አዲስ አበባ ከተማን እንደ ስሟ አዲስ ለማድረግ እየተሰሩ የሚገኙ ፕሮጀክቶችን ገምግሟል። በመዲናዋ አምስቱም የኮሪደር ልማት ስራዎች ላይ ትኩረቱን ያደረገው ውይይት ስራዎቹ የታችኛውን የማህበረሰብ ክፍል ተጠቃሚ እንዳደረጉም ተገምግመዋል።
የስራ አስፈጻሚ ኮሚቴ በርካታ ጉዳዮችን አንስቶ የተነጋገረ ሲሆን ከነዚህ ውስጥ አንዱ በአዲስ አበባ ከተማ አስተዳደር በአምስቱም የኮሪደሮች እየተከናወኑ ያሉ ስራዎችን ትኩረት ሰጥቶ ውይይት አድርጎበታል። የኮሪደር ልማቱ ወደ 48.7 ኪሎ ሜትር ርዝመት ያለው በአምስት የከተሞቹ ዋና ዋና አቅጣጫዎች የሚሰማራ፣ በተለይ ደግሞ በፒያሳና አካባቢው በርከት ያሉ የልማት ስራዎችን እያከናወነ የሚገኝ ነው። በአንዳንድ አካባቢዎች ላይ የመንገድ ስፋቱ እስከ 72 ሜትር የጎንዮሽ ስፋት ያለውና በትልቁ የአዲስ አበባ ከተማን ገጽታ የሚቀይር፣ ይሄ የኮሪደር ልማት ዝም ብሎ ለቅንጡ የሚሆን አይነት ሳይሆን በትልቁ ሰውን የሰው ተኮር ስራዎቻችንን አጉልተን ያሳየንበት፣ በተለይ ደግሞ ድሃውን ህብረተሰብ ክፍል በትልቁ ያገዘበት የኮሪደር ልማት ነው ማለት ይቻላል።
አዲስ አበባን ለነዋሪዎቿ ምቹ የማድረግ ስራ የዓለማችን የሶስተኛዋ የዲፕሎማቶች መቀመጫ እንደመሆኗ በልኳ የማስዋብ የኮሪደር ልማትና የጽዱ ጎዳና ኑሮ በጤና ንቅናቄ የመዲናዋን ገጽታ የሚቀይር እንደሆነ ነው የተገለጸው።
እንግዲህ ጽዱ ኢትዮጵያን በሚል መርሃ ግብር ክቡር ጠቅላይ ሚኒስትራችን በራሳቸው initiative ወስደዋል። እኛ ደግሞ እንደ ከተማና መሰረተ ልማት ሚኒስቴር ከተሞች ሁሉ ጋር መድረስ ያለበት፣ ለምሳሌ አዲስ አበባ ላይ የሚታዩ ንቅናቄዎች፣ አዲስ አበባ ላይ ያሉ ለውጦች አዲስ አበባ ላይ ብቻ ትኩረት በማድረግ አጠቃላይ የምንፈልጋትን የበለጸገች ኢትዮጵያ ማረጋገጥ ስለማንችል ተመሳሳይ ጉዳዮች በጣም ባጠረ ጊዜ ሁሉም አካባቢ ጋር መድረስ አለበት በሚል እንግዲህ ከሁሉም ከተሞች ማለት ይቻላል ምናልባትም ወደ 40 ገደማ የሚጠጉ ከንቲቦችን በማምጣት አዲስ አበባ ላይ ያሉ የኮሪደር development ልማትን እንዲያዩ፣ እሱን ደግሞ በሂደት አካባቢያቸው ላይ እንዲያሰፉ በማድረግ ከፍተኛ መነቃቃት፣ ከፍተኛ የትብብር እንዲሁም የውድድር መንፈስ እየታየበት በጣም ተጨባጭ ስራዎች እየተሰሩ ነው።
ከተማ አስተዳደሩ ላለፉት 4 ዓመታት የሰው ተኮር ፕሮጀክቶች ለዜጎች የስራ እድል የፈጠረ፣ የከተማዋን ገጽታ የቀየረ ከመሆኑም በላይ ታሪክን ያስታወሰ ስራዎች መሰራቱ ተገምግመዋል። ይህም ጠቅላይ ሚኒስትር ዶክተር አብይ አህመድ ስራዎቹን በቅርብ በመከታተል ለህብረተሰቡ ቃል የተገባውን በተግባር ማሳየት መቻሉን አመላካች ነው ብለዋል።
በተለያዩ የአዲስ አበባ አካባቢዎች ላይ የተሰሩትን የልማት ስራዎች connect በማድረግ የከተማውን ልማትና ገጽታ በእጅጉ ከፍ የሚያደርግ ስራ ይሆናል ማለት ነው። ስለዚህ ይሄን ከማድረግ አንጻር ደግሞ አመራሩ ክቡር ጠቅላይ ሚኒስትራችን በጣም በቅርብ ሀሳቡን ከማመንጨትና አመራር ከመስጠት ባለፈ ስራው በቅርብ በመደገፍ፣ በመምራት፣ በማገዝ፣ በሂደቱ የሚያጋጥሙ ጉድለቶችን የሚፈታበትን አግባብ ጭምር አመራር በመስጠት እየመሩና አመራሩም ከ724 ባልነው የስራ spirit እየመራን ያለንበትና በአጭር ጊዜ ትልቅ ውጤት እየመጣበት ያለበት ሁኔታ አለ ማለት ነው። ይሄ ለክልሎች ከፍተኛ መነቃቃት ፈጥሯል። ለሌሎች ከተሞች ትልቅ መነሳሳት ፈጥሯል።
እያንዳንዱ ከተማ ላይ ንጽህና ማለት፣ ውበት ማለት ከ civilization ወይንም ደግሞ ከእድገት ወይንም ከስልጠና የስልጣኔዎች ማሳያ የምንላቸው አንዱ ጽዳት ነው። ሌላው ውበት ነው። እንግዲህ ለጽዳት የምንሰጠው ቦታ እንግዲህ ብዙ ጊዜ አይተን ከሆነ ጽዳት እንደ ሁለተኛ ነገር፣ ጽዳት እንደ luxury ተጨማሪ ነገር እንጂ መሰረታዊ እንደሆነ ብዙ ጊዜ ካለመገንዘብ ጋር የሚያያዙ መሰረታዊ ችግሮች አሉ። ጽዳት ለሁሉ ነገር መሰረት እንደሆነ ምናልባት አንዳንድ ጥናቶች እንደሚያሳዩት ወደ 60 ከ60% በላይ 70 80% የሚሆነው የበሽታ ጠንቅ ከጽዳት ጉድለት የተነሳ ነው። ይሄ ደግሞ በከፍተኛ ደረጃ ህጻናት ትምህርት ቤት አካባቢ የሚታይ ነውና ምናልባትም 70 80% ለጤናችን ጠንቅ የሆነውን ጉዳይ ላይ በትኩረት ሰርተን ከሆነ ለጤና invest የምናደርገው ተጨማሪ ወጪ በመቀነስ አካባቢያችንን ማልማት እንችላለን። አካባቢን ማልማት ከፍተኛ የስራ እድል መፍጠር ነው። አካባቢን ውብ ማድረግ የትውልድ የስብዕና ቀረጻም ሂደት ነው።
የብልጽግና ፓርቲ ባለፉት 2 ዓመታት ባከናወናቸው ስራዎች ውስጥ የታዩ ጉድለቶችን በመሙላት ለህብረተሰቡ የሚጠቅሙ ስራዎችን ለማስቀጠል አቅጣጫ አስቀምጧል ተብሏል።